ይህ እናንተ ናችሁ። ምናልባትም አሁን ያመናችሁበት ቢዝነስ fail እያደረገ፣ ያላችሁበት relationship እየተንገጫገጨ፣ እንዲሁም የተማመናችሁበት ትምህርት ጥሩ አልሆን ብሏችሁ ሊሆን ይችላል። ልብ በሉ፣ አሁን የምሰሙት ነጥብ ግን የተሻለ መፍትሄ እንደሚሆናችሁ ልነግራችሁ እወዳለሁ። አንዳንድ ጊዜ እንፈራለን፣ እንሰጋለን፣ ሀሳባችንን መጋፈጥ አስፈርቶን የተለያዩ ሱሶች ውስጥ እንገባለን። አሁን ግን ይህን ፍርሃታችሁን ለአንዴና ለመጨረሻ ጊዜ ቆርጠን እስከ ወዲያኛው እናርቀዋለን። ምክንያቱም በሚሊዮን የሚቆጠሩ ሰዎች ሞክሮት የተሳካና በሳይንስ የተረጋገጠ ድንቅ መፍትሄ እነግራችኋለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው መመልከት ብቻ ነው። አሁን ወደ ሀሳቡ ከኔ ጋር ናችሁ? እንቀጥል። የምንፈራው ለምንድን ነው? አንድ እጅግ አስደናቂ ምሳሌን ልንገራችሁ። በጨለማ ውስጥ ስንጓዝ ሁላችንም የሚያጠቃን ነገር በየት እንደሚመጣ ስለማናውቅ እንፈራለን። ፍርሃት ልክ እንደዚህ ነው። ነገ ምን እንደሚፈጠር ስለማታውቁ ትፈራላችሁ። ነገር ግን አሁን የምሰጣችሁ መፍትሄ ጠላታችሁን ፊት ለፊት እንድትጋፈጡትና ማን እንደሆነ አብጠርጥራችሁ እንድትለዩት ያደርጋችኋል። አንድ የሚያስደንቀኝን ታሪክ ልንገራችሁ። ድሮ ላይ አንድ ታላቅ ንጉስ ሕይወት ሰለቸው። ምክንያቱም የሚፈልገው ነገር ሁሉ በሎሌዎቹ ይደረግለታል፣ የሚጠይቀው ሁሉ ይመለስለታል። ታዲያ ይህ ንጉስ ምቾት ስለበዛበት ተጨነቀ። በስተመጨረሻም ሕይወት አስጠላችው። እናም አስቦ አሰላስሎ የጺም አስተካካዩ ጋር ይሄድና ከትንሽዬ የጺም ማስተካከያ ሴንጢ ከያዘው ሰው ፊት ቆሞ እንዲህ አለው። ይኸውልህ እኔ አንተ ጋር አብዝቼ ጺሜን ለመስተካከል እመጣለሁ። ታዲያ አሁን አንድ ነገር ታደርግልኛለህ። ዛሬ ይሆናል ወይም ነገ፣ ብቻ ሌላም ቀን ድንገት ሳላስበው ጺሜን ስታስተካክልልኝ አንገቴን ቁረጠው ይለዋል። ጺም አስተካካዩን በሰማው ነገር ተደናግጦ ይቅርታ ንጉሥ ሆይ ይህን ማድረግ አልችልም፣ እኔ እርሶን አልከዳውትም፣ እኔ የእርሶ ታማኝ ባሪያ ነኝ ሲል መለሰለት። በዚህ ጊዜ ንጉሱ ተቆጣ። እንዴት የንጉስን ትእዛዝ እምቢ ትላለህ? ይልቅ ታማኝነትን የምታረጋግጠው የነገርኩህን ስትፈጽም ብቻ ነው። እንደውም ተወኝ ሐሳቤን ቀይሬያለሁ ብልህ እንኳን አትማረኝ አለው። ባለሙያውም ትእዛዙን ባያከብር ምን እንደሚገጥመው ስለሚያውቅ በንጉሱ ሐሳብ ተስማማ። በስምምነታቸው መሰረትም በማግስቱ ሄዶ ንጉሱ ጺሙን መስተካከል ጀመረ። ጺም አስተካካዩም የተለመደውን ስራ እየተገበረ ነው። ንጉሱ በዚህ ሰዓት አንድ ሐሳብ ወደ አይምሮ መጣለት። አሁን ይህ ልጅ እንደነገርኩት ቢገለኝስ ብሎ አሰበ። ግን ምንም ሳይፈጠር ወደ ቤቱ ሄደ። በቀጣዩም ቀን ንጉሱ ወደ ጺም አስተካካዩ ጋር ሲሄድ ምናልባትም ዛሬ ሊገድለኝ ይችላል ስላሰበ፣ ሆኖም ምንም አልተፈጠረም። እንዲህ እንዲህ እያለ ሳምንት አለፈ። ታዲያ በዚህ ጊዜ የንጉሱ ጸባይና ሐሳብ እየተቀየረ መጣ። ሰባተኛ ቀኑ ላይ ዛሬ እኮ ምድር ላይ ያለሁበት የመጨረሻ ቆይታ ሊሆን ይችላል ስላሰበ ተጨነቀ። እንዲህም እያሰበ ጺሙን ለመስተካከል ወደ ጺም አስተካካዩ ጋር ሄደ፣ ተቀመጠ። ጺም አስተካካዩም እያስተካከለለት አገጩን መጥረጊያ ሲያነሳ ሊገለኝ ነው ይላል። በዚህም እየሰጋ መላጫውን ዞር ሲያደርግ በቃ ጨረሰኝ ሲል ይደነግጣል። ጭንቀት ያተራምሰው ገባ። ንጉሱ በዚህ ሁኔታ በቆየ ቁጥር እየከሳ እየገረጣ እየመነመነ መጣ። በዚህ ሁኔታ ከሰውነት ተራ ወጥቶ ንግስናውን ረስቶ ለመኖር የሚጓጓና የሚመኝ ተራ ሰው ሆነ። መቼ እንደሚሞት ስለማያውቅ ፍርሃት በልቡ ላይ ነገሰ። የሚገርመው ደግሞ ጺሙን የሚላጨው አስተካካይ አልነካውም ነበር። ነገር ግን በ15ኛው ቀን ንጉሱ በጣም ፈራ። ራሱን ሲያየው እንዳልነበር ሆኖ ጠውልጓል። ታዲያ ንጉሱ ጺም አስተካካዩ በጣም ከባድ ጠላቱ እንደሆነ በማሰብ ጠመደው። ተው ብለውም እንደማይሰማውና ራሱም አትማረኝ ስላለው ይህም ንጉሱን ስላስፈራው ጺም አስተካካዩን በትዕዛዝ አስገደለው። ታዲያ አሁን ልነግራችሁ ያሰብኩት ስለ ንጉሱና ጺም አስተካካዩ ሳይሆን ከዚህ ታሪክ ስለምንማረው አንድ ታሪክ ነው። ሁላችንም ምን ሊፈጠር እንደሚችል ካላወቅን ፍርሃት ይቆጣጠረናል። ንጉሱም ታዲያ መቼ እንደሚሞት ስለማያውቅ ፈራ። ታዲያ ምን እናድርግ? አሁን ወደ መፍትሄው። ልብ ብላችሁ አድምጡኝ። ሁሉም ሰው ነገሮች ሲበላሹበት መፍራቱ አይቀርም። ስለዚህ አሁን የምላችሁ ወሳኝ ነገሮችን ተግብሩ። በመጀመሪያ ወረቀትና እስክሪብቶን አዘጋጁ። ወረቀቱ ሁለት ቢሆን ይመረጣል። በአንደኛው ወረቀት ላይ ስላጋጠማችሁ ነገር በዝርዝር ጻፉ። ይህን ስላችሁ ከመነሻው እስከ መጨረሻው ይዘርዘር። በሁለተኛው ወረቀት ላይ መፍትሄ ብላችሁ የምታስቡትንና ነገሩ ቢበላሽ የመጨረሻው ሊፈጠር የሚችለው ነገር ምን እንደሆነ በዝርዝርና በጥልቀት አስፍሩ። ይህ ቢፈጠር ይህን አደርጋለሁ በሉ። ለሚፈጠረው ነገር ለእያንዳንዱ ተግባር ምላሽን አስቀምጡ። መፍትሄያችሁ ደግሞ በስነ ምግባር፣ በሃይማኖትና በቤተሰብ ደረጃ ሊከበር የሚችል ይሁን። በዚህ ሁኔታ ስታስቀምጡ ከፍርሃታችሁ ጋር ፊት ለፊት ትገናኛላችሁ። ጠላታችሁን በግልጽ ታውቁታላችሁ። ታዲያ ፍርሃታችሁን ማወቃችሁ ለምላሹ እንድትዘጋጁ ያደርጋችኋል። ልክ በጨለማ ስትሄዱ ጠላታችሁ በየት በኩል እንደሚመጣ ብታውቁ ኖሮ ለምላሽ ትዘጋጁ ነበር።
ምናልባትም ፍርሃታችሁ ምን ላይ እንደሆነ ስታውቁ ፈጣሪን ታመሰግናላችሁ። ይህ ቢዝነስ፣ relationship ወይም ደግሞ እድል fail ያደረገው ፈጣሪ ለእኔ የተሻለ አስቦልኝ ይሆናል ትላላችሁ። ታውቃላችሁ፣ መጽሐፍ ቅዱስ ውስጥ ብዙ የእስራኤል ወታደሮች የጎልያድን ግዝፈት አይተው ፈርተውት ነበር። ዳዊት ግን ግዝፈቱ ለሚወረውራት ጠጠር ተመቸው። ከዚያ በኋላ ያለውን ታሪክ ገሃድ የወጣ እውነት ነው። ጎልያድን ያህል ግዙፍ በአንድ ጠጠር ተዘረረ። አብዛኞቻችን የምንፈራው ጠላታችንን እስክናውቀው ድረስ ብቻ ነው። የፍርሃትን ቀንበር ከላያችሁ ለመጣል ከላይ የነገርኳችሁን መፍትሄዎች በሚገባ ተጠቅማችሁ ጠላታችሁን ይወቁ። ለዛሬ ያስኩላችሁ ሀሳብ ይህን ይመስል ነበር። ይህን ቪዲዮ ከወዳችሁት like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ አነበዋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁ ከልብ እያመሰገንኩ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቻው።